ለምን?
እኔ ምንም ነገር ማሰብ አልፈልግም። የማይሆንልኝ ነገር እኮ አስባለሁ ብዬ ልፈነዳ ደረስኩ።
ገንፎ ልሰራ ነው።
ዱባለ ይሄ ነገር እኮ ዱባለ አይደለም ስሜ። እሺ ይቅርታ፣ ግን ምን መሰለህ፣ የዚህ ጉዳይ በፍጥነት መጠናቀቅ ከሁሉም በላይ እኛን ነው የሚጠቅመው። ሰውዬ ምን አድርግ ነው የምትለኝ? ይኸውልህ ምን መሰለህ፣ እንዲህ አጎቴ ደወለች። ልጅቷ? አዎ ደወለች። ምን ልበላት? አንሳና አናግራታ።
Hello፣ ደህና ነኝ። እንዴት ነሽ? ምን እንዴ? እርግብ
ምን ነው ምን አለች?
ከስራ ስወጣ ተዘጋጅ ተጠብቀኝ ቤት እንሄዳለን ያለች።
በጣም ጥሩ አጋጣሚ ነው።
ምንድን ጉድ ነው? ምን ጉድ ነው?
መልስ ኖላዊ ይዞላችሁ ይመጣል። እናንተም የምትደሰቱበት ነገር ይኖራል በደንብ።
ግን መርዘም አለበት ማለት እኔ አሁን የሚያሳስበው ታውቂያለሽ፣ የማነው የሀና ልጅነት ከታወቀ already ድራማው የሚያልቅ ነው የሚመስለኝ እና ይቀጥላል ወይስ ገጸ ባህሪው ይቀጥላል ይቆማል እዛ ላይ የሚለው ነው የሚያሳስበኝ።
ድራማው በእርግጥ ገና ነው። ትንሽ የተወሰነ ክፍል ይቀጥላል። ግን በምን መልኩ ነው የሚለውን አብረን የምናየው ይሆናል።
በሳምንት 5 ጊዜ ከተለቀቀ እኮ በስመ አብ በጣም እንትን ነው፣ ረዥም ድራማ ነው። በሳምንት 2 ጊዜ ቢለቀቅ እኮ ረዥም ድራማ ነበር የሚሆነው ማለት ነው።
በሳምንት 5 ቀን ነው የሚለቀቀው። 5 ቀን ሙሉ ነው የምንቀርጸው። አዳርም እዛው ልንሆን እንችላለን። እያመሸን ነው የምንሰራው። ለምን 5 ቀን ማለት በጣም ከባድ ነው። 5 ቀን መልቀቅ
ከባድ ነው። ሌላ ስራ እኮ መስራት አንችልም። 5 ቀን ማለት በጣም ከባድ ነው። ለምን መርዘም አልቻለም?
በጣም ድራማው በጣም ቆንጆ እየሆነ ስለመጣ በደንብ ስለተቀበላችሁት ያው እኛም በደንብ እየሰራ ነው።
ያው ግን በጣም ያጓጓል። ግን በዚህ መልክ ቶሎ ባያልቅ ልክ እንትን በይው ምንድን ነው ምን ድራማ ነበር እንደዚህ በጉጉት የምናየው? እሱ እንኳን በሳምንት አንዴ ነበር የሚለቀቀው እና ዞሮ ዞሮ አድናቂያችሁ ነው። የምር የምር አድናቂያችሁ ነን በጣም። እና ግን አንዳንድ ጊዜ ያው ባለቤትሽንም አታበሳጭ፣ አታናጁ አንዳንዴ።
መስፍን።
እኔ በጣም ነው የማደንቀው፣ አስተዋይ ነው የሚሉን። እኔ ልንለያይ ነው ሲል በጣም ነበረ ትንሽ የከፋኝና ጥበቡ በጣም ነው ደስ የሚለኝ። አንዳንድ በምን አይነት መንገድ ትሪት እንዳደረጓት ሚሉ ደግሞ እውነት ጥሩ እናት ናት። እኔ በጣም በሆነ ነገር ተናዳ ወዲያው ደግሞ የእናትነት ፍቅር የምታሳይበት በተለይ ከሰላሜ ያላቸውን ነገር በጣም በጣም ደስ ይለኝ። በተለይ ደግሞ ምናሴ በጣም በጣም እኔ ብዙ ነገር በህይወት ያስተማረኝ ማለት ነው።
እነሱ ናቸው ብዙ ጊዜ የሚመልሷት።
ማነው መስፍኔ እና የምናሴ ገጸ ባህሪ የሆነ አንድ ነው የሚመስለኝ። መስፍኔ በጣም ነው የወደድኩት እና ጥሩ አስተማሪ ነው። በጣም ነው ደስ የሚለው እና እኔ ከሱ የተማርኩበት ብዙ ትምህርት አለኝ። አብሶ ከምናሴ እና ከመስፍኔ፣ ከባዩሽ እና ከሜላት ደግሞ የሆነ መጽሐፍ ነበርና አንድ ሰው ብቻውን እንዲወስን ለተሰጠው ውሳኔ መልካም አማካሪ ከጎኔ አስቀምጥ የሚል የሆነ አስተማሪ ነገር ነው። የባዩሽ ኃይለኝነትና ባዩሽን ደግሞ ሜላት አምና መቀበሏ ብቻ በጣም አስተማሪ ነው። በጣም ነው የተማርኩበት። ይቀጥልና ይሄ ፊልም ቢቆይ በጣም ነው ደስ የሚለው።
ጭራሽ ቅርቡ።
አዎ፣ የተወሰነ ጊዜ ይቀጥላል።
የሚገርመው ነገር ግን የእናንተ ድራማና እኔ ጋር የተገጣጠመ ህይወት አለና የሚገርምሽ ነገር እኔ ልጅ አለችኝ፣ አላውቅም መወለዷን እና በጣም ለረዥም ጊዜ ቆይታ በ19 ዓመቷ ነው የመጣችው። በእርግጥ አንቺ ጠፍታብሽ ነው፣ ግን ዲኤንኤ የሚባል ነገር የለም። ልጅ ቦታውን ስላስታወስኩ ብቻ ተቀበልኩ። ግን የሚገርምሽ ነገር ቤት በጣም ነው feel ያደረገው ቤት ውስጥ በጣም ችግር ተፈጠረ እና አንዳንዴ ሳስበው ለምን ማስመርመር ባስመረምር ችግር የለውም ነበር እንዴ ምናምን ብዬ ሁሉ አሰብኩኝ። ደግሞ እሱን እንዳላደርግ ልጅቱ እኔን ነው የምትመስለው። ምንም እንትን አያደርግም። ግን እንትን አደረግኩኝ። ምንድን ነው በስንቱ እና የበስንቱ ድራማ የእናንተ ድራማ የበስንቱ ልጅ ልጅ ተብላ ስትመጣ የእናንተ የሚለየው ዲኤንኤ በመሰራቱና ዲኤንኤው ያው ተለዋጭ ወረቀት በመኖሩ ነው። አንቺ አሁን በቃ already ልጅ ብለሽ አምነሽ ተቀብለሻል። እኔም ያለ ምርመራ ነው በእርግጥ አምኜ የተቀበልኩት። አሁን ይህ ስለምትመስል ግን የሚገርምሽ ነገር እንደዚህ እንደዚህ አይነት ድራማዎችን ሳይ ህይወቴ ለምን እንደዚህ ሆነ እላለሁ። ለምን በዚህ መልክ ለምን ቀጥሎ ለምን አልተስተካከለም እላለሁ። እና በዚህ መልክ የኔ ህይወት ቀርቷል ማለት ነው።
ጠፋሽብኝ እኮ ወይ ግቢ እስኪ። አዎ ልክ ነህ። ድራማ አስተውለው ከሆነ የሀና ታሪክ በባዩሽ ጓደኛዋ ላይ የምታደርገው ነገር
አትልም። በጣም በኃይለኛው ሰው suspense ሆኖ 100% እያዩ ያለው ያማል።
ቲክቶክ ላይ ብዙ የለም። ኖላዊ
ምን አለበት በጣም ማንም ሰው
ይገርማል መሰለህ።
ማንም ሰው ሲመጣ ይቀበላል። በስንቱ ልክ በስንቱ ድራማ ሲጀመር ነው በእኔ ህይወቴ ነገር የተፈጠረው እና ብዙ ጊዜ እንደ ሀሳብ አነሳዋለሁ። እኔም የእኔም ህይወት ቢጻፍ አንድ ፊልም ይወጣው ነበር እላለሁ። የምር።
አቦ ስልኩን በል በቃ ጀርንገራ።
ልጻፈውና አንድ የ4 ወር የ5 ወር ድራማ ቢሆን።
አሁን በጣም የሚያወሳስበው ደግሞ ታምቹ እርግብ ጋር ሄዶ እንዳይቀር ነው የሚፈራው።
ማዘሯ እንዴት ነሽ? ማዘሯ እንዴት ነሽ? Mute ነሽ? Mute ነች። እንዴት ነሽ ውዴ?
እኮ share ስታረጊልኝ ስራ ይዤ ነበር።
እኮ ጠፋሽብኝ እኮ ዛሬ።
አዎ፣ እንዴት ነሽ?
አለሁልሽ። በጥያቄሽ መሰረት ነው የገባሁት።
አዎ፣ እኔማ ቅዳሜና እሑድ free ስለምትሆኚ ደግሞ ጠፋሽ ብዬ እኮ ነው ግቢ ብዬ።
ስራ ላይ ነኝ በእርግጥ ዛሬ።
ዛሬ ቀረጻ አላችሁ እንዴ?
አይ፣ እዛ ሳይሆን ሌላ ቦታ።
አይ ደግሞ ባለፈው ቅዳሜና እሑድ
No ላይ ቅዳሜና እሑድ እረፍት ነን። ዛሬ ሌላ ቦታ ነኝ። ለዛ ነው።
አይ አሪፍ ነው። በቃ ትንሽ አውሪንና ከዛ እንትን ትያለሽ ትወጫለሽ። አሁን ነው የገባሽ? ቆይተሻል።
ትንሽ። ሮዚ guest ላኪና አስገባሻለሁ። Guest ላኪልኝ ሮዚ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ፋፊ ቤተሰቦች እንዴት ናችሁ? እንዴት ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እንዴት አመሻችሁ? ደህና አምሽታችኋል? ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬም መጥቻለሁ ማለት ነው። እንግዲህ ያው የመጣሁት በኖላዊ ነው። እነ ሜላትን ይዤ ነው የመጣሁት ማለት ነው። ዛሬ ሜላት ግጥም ተገጥሞላታል ቲክቶክ ላይ ማለት ነው። እንግዲህ ታድና ሞላታል። ስለ ዲራማውም ስታብራራ ነበር ማለት ነው። ያው እንግዲህ በምን መልኩና በምን እንዴት እንደምንመጣ አብረን የምናየው ይሆናል። ግን የሀና ልጅነት ቢታወቅም እንኳን ዲራማው ለተወሰነ ጊዜ ይቆያል፣ የሚያቋርጥ አይደለም ብላለች ማለት ነው እላችኋለሁኝ። እንግዲህ እስኪ አብረን የምናየው ይሆናል ማለት ነው። ኖላዊ ድራማ ያው ሁሉንም ሴቱንም ወንዱንም ነው እንግዲህ እንትን እያለው ያለው።
አብዛኛውን ቲክቶክ ላይ ከሴቶች ወንዶች ከአድናቂዎቻቸው ይወጣሉ። ሜላትም እንደውም ባልሽን አታናጂው አታበሳጨው ምናምን ሲላት ነበር አንዱ ማለት ነው። እና እንግዲህ ወይዘሮ ሜላት ኖላዊ ላይ እና ቲክቶክ ላይ እንዴት አያችኋት? እንዴት አያችኋት ማለት ነው። እንግዲህ ያው በዲራማውና ደግሞ ባይዲ በእውነተኛ ህይወቷ ወይም ደግሞ በእውነተኛ ማንነቷ ቲክቶክ ላይ ስታዋት እንዴት አያችኋት? ምኗ ተቀየረባችሁ? ዲራማው ላይ እንደምታዋት አግኝታችኋል ወይስ ተቀይራባችኋለች? እና እኔ ወደፊት የምፈራው ምን እንደው ታውቃላችሁ? የሆነ ልጅም ብሏል ማለት ነው። እና የምፈራው ተምቹ እርግብን እንዲሰልል ተልኮ እዛው ሰምጦ እንዳይቀር ማለት ነው። ሁለት ነገር ያስፈራኛል። አንደኛ ምናልባት እነ ሰላም ያውቁት ከሆነ እስከ ሀና ጋር አይተውት ከሆነ የሚለው፣ ሁለተኛ ደግሞ ያለ አይደለ በጣም አፍቅሯታልና በፍቅር ሰምጦ የሚቀር ወይ እውነቱን አፍርጦ ነግራታል አይታወቅም ማለት ነውና መጨረሻው ምን የሚሆን ይመስላችኋል እናንተ? ያው ይሄ ነው ይሄ ነው ብዬ አላብራራላችሁም። እዛው ሁሉንም ነገር አብረን የምናየው ይሆናል። ግን የሀና ልጅነት ቢታወቅም እንኳን ድራማው ይቀጥላል ብላለች ሜላትም ማለት ነው። የባዩሽ ተንኮል ይቀጥል ይሆን አብሮ ወይስ እንዴት ነው የሚለውንም አብረን የምናየው ይሆናል። ሰራተኛይቱ አሁን ለታ የተለቀቀው ላይ ታችሁት ከሆነ ወይም ትናንት የተለቀቀው ላይ እጇን በቢላዋ ተቆርጣ ነበረ፣ ግን ደብቃለች ስላስፈራራቻት እና ምናሴ ደግሞ የሆነ ተጠራጣሪ ነው፣ አንዳንዴ ይጠራጠራልና እጇን ቢላዋ ያቆረጠኝ አለች እንጂ ቢላዋ የቆረጣት አይመስለኝም። ምንድን ነው መሆነሽ ነው ብዬ ስላት የምትደነባበረው ነገር አለ ብሎ ለመስፍን ይነግረዋል ማለት ነው። መስፍን ደግሞ እዚህ ቤት የሆነ እኛ የማናውቀው አውሬ ማለት ነው ሲል ባዩሽን ይጠረጥራታል። ምክንያቱም እሱ ፊቱንም ባዩሽን ጠርጥሯታል፣ ይጠረጥራታል፣ አያምናትም ማለት ነው። ሜላት ናት እሷን የምታምናት ሙሉ ለሙሉ እንጂ ሌሎች ብዙም አያምኗትም። ሆኖም ግን እዚህ ቤት እኛ የማናውቀው በቃ ሌላ አውሬ አለ ማለት ነው፣ ወይም ገብቷል ማለት ነው። ግን በራሴ መንገድ አጣርቼ ደርስበታለሁ ብሏል መስፍን። አቶ መስፍን ሁሉንም ነገር በራሴ አጣርቼ እደርስበታለሁ ይላል። እውነት በራሱ አጣርቶ ይደርስበታል ወይስ ነገር ተሌላ ሰው ሁሉም ነገር ይመጣል ወይም ከተምቹ አጎቴ ይፈረጣረጣል የሚለውን አብረን የምናየው ይሆናል ማለት ነው። ምክንያቱም የሀናንም ልጅነት እናንተ ዝም በሉ፣ እናትና እናታቸው ጋር ሰላም የልኖርበት፣ ግን እኔ እውነታውን በራሴ መንገድ ያውቀዋለሁ ሲል ነበር ባለፈውም የተናገረው። ያው እንግዲህ ዛሬም ቤት የገባውን አውሬ በራሴ መንገድ አጣርቼ ደርስበታለሁ ብሏል። እውነት አጣርቶ ይደርስበታል ወይስ አይደርስበትም የምለውን ደግሞ አብረን የምናየው ይሆናል ማለት ነው። በነገራችን ላይ ኖላዊ ተድራማ ሁሉ ኖላዊ ድራማ የሆነ የሚያስተምር ነገር አለው። በተለይ በተለይ ቤተሰቦቻቸው ቤተሰብ ጋር ልጆቻቸው ተጠፋፍተው ምናምን የሚገናኙ ልጆች ልጅ ሳይሆኑ ዲኤንኤ ተቀይሮ ወይም እንደዚህ አለ አይደለ የሚገናኙ ብዙዎች አሉ። እንደገናም ደግሞ በጓደኛ ዙሪያ ከሄዳችሁ ለምሳሌ ሜላትንና ባዩሽን ማየት ተቻላችሁ። ሜላት ለጓደኛዋ በጣም ምርጥ ሰው ናት። ባዩሽ ደግሞ በጣም ምቀኛና ተንኮለኛ ናት ማለት ነው። ምክንያቱም ሜላትን ትቀናባታለች፣ አንዴ በትዳሯ አንዴ በገንዘቧ ማለት ነው። ምክንያቱም መስፍንን ትፈልገዋለች፣ መስፍን ደግሞ አይፈልጋትም። ስለዚህ መስፍንን ነጥቃኛለች፣ እኔ ደግሞ ገንዘቧን በሙሉ እነጥቃታለሁ የሚል ነው። ትናንትና ራሱ አይታችሁ ከሆነ ለምንድን ነው በልጆች ስም ቤት መግዛትሽን ያልነገርሽኝ የደበቅሽኝ? እኔ ግዥልኝ እንዳልልሽ ነው። የሆነ ጊዜ እኮ አንቺ በታች እኔ በላይ ነበርን። ዛሬ አንቺ በላይ ስለሆንሽ ወይም በሀብት ስለበለጥሽ ነው እንዴ የደበቅሽ ሚስጥረኛ የሆንሽው ብላ የራሷን ስህተትና የራሷን ጥፋት ወደ ሜላት ገልብጠዋለች። ሜላትም ደግሞ ምስኪን ነፈር አስከፋኋት፣ አስቀየምኳት ብላ ወይኔ እያለች ነው ማለት ነው። ምናሴም አክስቴ ምን ብለሻት ነው በጣም ከፍቷትና በጣም ተናዳ እያለቀሰች ነው ያወራችኝ። ምን ብለሻት ነው ብሎ ጠይቋት ነበር ሜላትን። እሷም ነገረችው። እንደዚህ እኮ ማለት አልነበረብሽም ምናምን ብሎ አላት ማለት ነው። እና ያው እንግዲህ እንደምታዩት ይሄንን በሚመስል መልኩ ነው የትናንትናው የተጠናቀቀው። ቀጣይ ደግሞ በምን አይነት መልኩ ይመጣሉ የሀና ልጅና የመሆንና ለመሆን ከዛስ በኋላ ቀጣይ ምን አይነት ነገር ይመጣልናል የሚለውን አሁን ላይ ያው ድራማውን ጊዜውን ለማራዘም የተጠቀሙ እስከሚመስል ድረስ ዝም ብለው በአይዲ ነገር ዝም ብሎ ባሉባልታ እየጨረሱት ነው። ቁም ነገር ሳናይ የሚያልቅበት ጊዜ አለ እላችኋለሁኝ። እና ይህን ይመስላል። ዝሮ ዝሮ እንግዲህ መጨረሻውን ለማየት የጓጓችሁ እስኪ ችርስ ማለት ነው። ሀናና ሜላት እናትና ልጅ መሆናቸው በደንብ ተረጋግጠው ሜላት አዝና ባሳለፈችው ነገር ተጠጥታ እናት መሆኗን አውቃ ሀና ልጅ መሆኗን አውቃ ተቀብላት ማየት የናፈቃችሁ ችርስ። ምክንያቱም የሁሉም ሰው ፍላጎት ይሄ ስለሆነ ነው። በነገራችን ላይ ባዩሽን የማላይበት፣ እችን ቆረቆ እንዳሮጊት የማላይበት፣ የዚችን የሴትዮ ሴራ ለመጣል ብዙዎቻችሁ ትታገላላችሁ። ግን ዲራማው አካል ስለሆነች እሷ አሁን በቃ ሲጀመር ባዩሽ ናት የዲራማው ድምቀት ማለት ትችላላችሁ። ለምን እሷ ናት ተንኮለኛ ከዛ መካከል ሌላው ምንም አይነት ተንኮል አይሰራም ማለት ነው። ያው ዲራማም ሆነ ማንኛውም ነገር ደግሞ ሁሉም ሰው ጥሩ ሰው ከሆነ ምንም ድምቀት ላይኖረው ይችላል። ስለዚህ ጥሩ ሰው መርጠዋል ማለት ነው። ባዩሽን ሲመርጡ ለተንኮል ጥሩ ሰው መርጠዋል ማለት ነው። ፊቷ የሚያመቻል የሆነች መርዛማ ነገር ነው የምትመስለው ስትታይ ራሱ እላችኋለሁኝ። በዚሁ አጋጣሚ ጓደኛ ማመን ወይም ደግሞ አለ አይደለ በቃ ይብቃኝ ያስብላል ማለት ነው። እንግዲህ ምክንያቱም አሁን ቀደም እንዳልኩት ነው ወይዘሮ ሜላት ለስንት ዓመት ያክል የጠበቀቻትን ልጇን ጓደኛዋ ግን ልጇ እንደሆነች እያወቀች ነው ዲኤንኤ ሁሉ አስቀይራ ሌላ ሰው ባዩሽ የወንድሟ ልጅ ተገጠር አምጥታ ልጇ ናት ብላ እንድትገባ ያደረገችው ማለት ነው። ታሪኳ በሙሉ አሰርቃ እና በቃ ጓደኛ ማለት እንደዚህ ነው ወይ? የዚህን ያክል ረዥም ርቀት ይከዳል ወይ ወይም ያሰዳል የሚያሰር ነገር አለ ወይ ብላችሁ ነው የምታስቡት ማለት ነው። አንዳንዴ ጓደኛዬ እንደዚህ ናት ይሄንን ማለት ታደርገኝ አበደን አልችልም ብላችሁ ያላችኋትን ጓደኛችሁን ራሱ እንድትጠራጠሩ ራሳችሁን እንድትፈትሹ ከጀርባችሁ ማን አለ ከፊት ለፊታችሁ ማን አለ የሚለውን እንድትመለከቱ ያደርጋል። አንዳንድ አስተማሪ ነገር አለው ስላችሁ ዝም ብዬ አይደለም ማለት ነው። እና በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ደህና ሆኖልኝ እና ሰላም ሆኑልኝ እላችኋለሁ ውዶችዬ። በዚሁ አጋጣሚ like ም subscribe ማድረጋችሁን አትርሱ። አበረታቱ። በያላችሁበት የዓለም ዳርቻ ሰላም ሆኑልኝ። ምንድን ነው አበረታቱኝ፣ በቃ አበረታቱን፣ አበረታቱኝ። እንዴ እናንተ ብር አትከፍሉበት፣ ተኪሳችሁ አይወጣ፣ አቀበት ቁልቁለት አያሰዳችሁ። ቆይ ለምንድን ነው follow ምንድን ነው like እና subscribe የማታደርጉት? Share ስ የማታደርጉት? ለሰው ተደራሽ እንዲሆንስ የማታደርጉት? አንድ ቀን አሪፍ ይታያል፣ አንድ ቀን ደግሞ አሪፍ አይታይም። ምን እንደው